ይህ ዝግጅት በአጋዚያን የተዘጋጀ ነው። 2007 ምርጫን በኢትዮጵያ በተመለከተ ከምርጫው በፊት አቋሙን የሚገልጽበት፣ አቋሙን የሚያሳይበት፣ የፖለቲካ ፓርቲዎችን፣ ድርጅቶችን፣ ተፎካካሪ ፓርቲዎችን የሚመዝንበት የራሱ አቋም ነው። በኢትዮጵያ ወደ 75 ፓርቲዎች እንዳሉ እናውቃለን። ከ75ቱ ምን ያህሉ ሀገር የመምራት አቅም አላቸው፣ ምን ያህሉ ጥሩ potential አላቸው የሚለውን ስናይ ወደ አምስት ስድስት አካባቢ category ልንከፍላቸው እንችላለን። ወይም ደግሞ ተጽዕኖ አድራጊና ተጽዕኖ የማያደርጉ ብለን ለሁለት ብንከፍላቸው አብዛኞቹን ማለትም ከስድስቱ ውጪ፣ ከአምስቱ ውጪ ተጽዕኖ ፈጣሪ አይደሉም በሚለው ስር እናካትታቸዋለን። እነዚህ አብዛኞቹ የብሔር ተኮር የሆኑ አናሳ ፖለቲካ ድርጅቶች ስለሆኑ ሀገርን የመወከል፣ ሀገርን የመምራት አቅም ስለማይኖራቸው እነሱን እንተዋቸዋለን። በዋናነት ማየት የምንፈልገው ግን ተጽዕኖ ፈጣሪ ናቸው፣ ተጽዕኖ ሊፈጥሩ ይችላሉ፣ ሀገር የመምራት፣ ሀገርን በአሉታዊ ወይም ደግሞ በአወንታዊ ሁኔታ እጣ ፈንታውን ሊወስኑ ይችላሉ፣ የሀገሪቷንና የሕዝቡን እጣ ፈንታ ሊወስኑ ይችላሉ የሚሉትን የምንላቸውን አምስት ድርጅቶች ከፍለን አውጥተናል። እነዚህ አንደኛው መላው ኢትዮጵያ አንድነት ድርጅት ነው። ሁለተኛው መድረክ ነው። ሶስተኛው ኢህአዴግ ራሱ ነው፣ መንግስት የሆነው ማለት ነው። አራተኛ አንድነት ለፍትህና ለዲሞክራሲ ነው። አምስተኛው ደግሞ ሰማያዊ ፓርቲ ነው። እንግዲህ እነዚህ አምስት ድርጅቶች ናቸው በኢትዮጵያ ፖለቲካ በተለይ በ2007 ምርጫ ላይ ምናልባት ሚና ሊኖራቸው የሚችለው። ሚና ሲባል ቅድም እንደተባለው አሉታዊ ወይም አወንታዊ አቅም ያላቸው ናቸው። ስለዚህ እነዚህ ድርጅቶች ሀገሪቷን እጣ ፈንታ ይወስናሉ ማለት ነው። በቅድሚያ ማየት የምንፈልገው ስለ ሰማያዊ ፓርቲ ነው። ሰማያዊ ፓርቲ እንዴት ተቋቋመ፣ መቼ ተቋቋመ፣ በማን ተቋቋመ የሚለውን ነገር ባጭሩ ስናየው ሰማያዊ ፓርቲ የተቋቋመው ከአንድነት ለዲሞክራሲና ለፍትህ ወይም ከአንድነት ለፍትህና ለዲሞክራሲ ከሚባለው፣ ራሱ ደግሞ አንድነት ለፍትህና ለዲሞክራሲ የሚባለው ቅንጅት ከነበረው ተገንጥሎ የወጣ ድርጅት ነው። ስለዚህ ሰማያዊ የተፈጠረው ከቅንጅት ተገንጥሎ ከወጣው ከአንድነት ለፍትህና ለዲሞክራሲ እንደገና ተገንጥሎ ነው። በተለይ ከድሮ ጀምሮ የአመፅ እና የአብዮት ልምድ ባላቸው በፕሮፌሰር ምናልባት መስፍን mastermind ነት የተቋቋመ ድርጅት ነው ብለን እናስባለን። ከአመሰራረቱ አኳያ ስናየው ይህ ድርጅት የፖለቲካ ድርጅት ነው፣ ሀገርን የመምራት አቅም አለው ብለን ለማሰብ ያዳግተናል። ሰማያዊ ፓርቲ በኢትዮጵያ ያለውን የተቃውሞ ፖለቲካ አሁን ካሉት ድርጅቶች በሙሉ የአመፅን ነገር ወጣቱን ሰብስቦ ለሰልፍ፣ ለአመፅ፣ ለአብዮት ለመጠቀም እንዲያመች ተደርጎ የተፈጠረ ድርጅት ነው ማለት ይቻላል። የፖለቲካ አካል ነው። ድርጅት ለማለትም ይከብዳል ይሄንን አካል፣ ምክንያቱም የተዋቀረ አይደለም። የሆነ ራዕይ ኖሮት የተመሰረተ ሳይሆን ከየድርጅቶቹ የተገፉ ሰዎች ወይም ደግሞ አመፅን እንደ አማራጭ የሚወስዱ ሰዎች የተሰባሰቡበት፣ አመፅን እንደ አማራጭ በተለይ በቀድሞ አብዮተኞች የመንፈስ ወራሽ የሆነ የ50ዎቹን የ60ዎቹን አብዮቶች እንደ አዲስ በአዲሱ ትውልድ ላይ ለመትከል ያሰበ ተቋም ነው፣ አካል ነው። ከ50ዎቹ ጀምሮ የነበሩ ሰዎች በተለይ ፕሮፌሰሩ መስራቹ፣ የዚህ ድርጅት መስራች ማለት እንችላለን። ከ50ዎቹ ጀምሮ ከ1953 ዓመተ ምህረት ጀምሮ በአመጾቹ ተሳታፊ የሆኑ ሰው ናቸው። ወጣቱን ሲያሳምጹ የነበሩ ሰው ናቸው።
አሁንም still ተመሳሳይ አዲሱን generation ከ50 እና ከ60 ዓመታት በኋላ ያንን ስራ እየተሰራ ነው ያለው። አብዮት ነው። አሁንም አብዮት ነው። ራሱ ስሙ ይናገራል። ሰማያዊ ነው። የቀለም አብዮት እያልን ምን በምዕራባውያን በተለያዩ ሀገሮች የምናውቀው የቀለም አብዮትን ለማስፈጸም ነው። ስለዚህ የቀለም አብዮት በሚለው ስር ደግሞ ስንመጣ የውጮቹን አጀንዳ ደግሞ እናገኛለን። ስለዚህ በሁለት በኩል የመጣ ነው። አመሰራረቱ ላይ የመንፈሳዊ አባቶቹ ሁለት ናቸው። አንደኛው ከኢትዮጵያውያን አብዮተኞች፣ ከቀደሙ አብዮተኞች፣ ሀገሪቷን ካፈራረሱ አብዮተኞች የመጣ ነው። ሁለተኛው parent ኡ ደግሞ የምዕራባውያን አጀንዳ ነው። ምዕራባውያን የቀለም አብዮት ብለው በተለያዩ ሀገራት የቀለም አብዮቶችን አስነስተው መንግስታትን በትንትናቸውን ያወጡበት mechanism ነው የቀለም አብዮት። የቀለም አብዮት መንግስት ስላለው አይደለም። ይሄ ነገር fact ስለሆነ ነው። መንግስት ይሄን ነገር የቀለም አብዮት ብሎ አውርቶታል። እሱ ታዲያ ይሄንን ካሰበና የእውነት የቀለም አብዮት ነው ብሎ እርግጠኛ ከሆነ ለምን ፈቃዳቸውን አይሰርዝም? ወይም ደግሞ ለምን ፈቀደላቸው? መጀመሪያ ሰማያዊ ፓርቲ እንቅስቃሴ ሲጀምር በሰልፍ ነው የጀመረው። የመጀመሪያው ሰልፍ የተፈቀደለትም ለዚህ ድርጅት ነው። ራሱ ኢህአዴግ ሰማያዊ ፓርቲ እንዲመሰረት ያደረገው አስተዋጽኦ ጀርባው መጠናት አለበት ብለን እናምናለን። የቀለም አብዮት በሶሪያ እንደምናየው ሶሪያን አፈራርሷል። በዩክሬን ዩክሬንን አፈራርሷል። Arab Spring በተባለው ደግሞ ሀገራቶቹን በሙሉ አፈራርሶ ለአሸባሪዎች አሳልፎ ሰጥቷል። ስለዚህ ይሄ አብዮት የሚባለው ነገር የምዕራባውያንም ሲባል ሁሉም ምዕራባውያን ሀገራቱ ሳይሆኑ የምዕራባውያንን interest ለማስጠበቅ የተደራጁ የተለያዩ ቡድኖች ናቸው ምዕራባውያን እያለን የምንጠራቸው። በተለይ መንግስታትን በማፈራረስ ጠቀሜታ የሚያገኙ፣ መንግስታትን በማፈራረስ እነሱ የሚፈልጉትን አሻንጉሊት ማስቀመጥ የሚፈልጉ ቡድኖች ናቸው። እነዛም ቡድኖች ናቸው። ስለዚህ ሰማያዊ የሚባለውን ድርጅት እንደ ድርጅት ማየት አይቻልም፣ እንደ ፓርቲም ማየት አይቻልም። ሀገር ለመምራት እንደሚወዳደር ፓርቲም መቁጠር አይቻልም። ሰማያዊ የሚባለው ድርጅት ማን ነው? ሰማያዊ የሚባለው ቡድን፣ የሰማያዊ ቡድን አባላት ሀገሪቷን በነውጥ የሚሞሉ፣ የሚያጥለቀልቁ፣ የድሮውን የቀይ ሽብርና የነጭ ሽብርን መንፈስ በሀገሪቷ ላይ ዳግም የሚያመጡ፣ የሚጠሩ፣ የሚፈጽሙ፣ የሚያስፈጽሙ ኃይሎች የተሰባሰቡበት ቡድን ስለሆነ እንደ ድርጅት እኔ አንዳንድ ጊዜ ይገርመኛል። እነዚህን ሰዎች፣ እነዚህን ቡድኖች ሀገር ይመራሉ ብሎ ፍቃድ ሰጥቶ ከነሱ ጋር መደራደሩ፣ ከነሱ ጋር ውይይት ማድረጉ፣ ከነሱ ጋር መከራከሩ አስገራሚ ነው። መንግስት እንደ መንግስት ስማቸው ሰማያዊ ተብሎ የ color የቀለም አብዮትን ሊፈጽሙ እንደተዘጋጁ እያወቀ ምን ማለት ነው? ምናልባትም እነዚህ ሰዎች ወይም እነዚህ ስብስቦች፣ እነዚህ ቡድኖች ከምዕራባውያን የተሰየሙ፣ በምዕራባውያን የተሰየሙ፣ የምዕራባውያን ፍላጎት የተንጸባረቀባቸው ስለሆኑ ሊሆን ይችላል። ይህንን እንደ ድርጅትም ሆነ እንደ ህዝብ አጋዚያን የሚያውቀው ነገር የለም። ግን እንደ ህዝብ ሆነን ስንመለከተው ይሄ ሰማያዊ የሚባል ቡድን ጤነኛ ተጽዕኖ በሀገሪቷ ላይ positive የሆነ አወንታዊ ፖለቲካዊ ተጽዕኖ መሻሻል ሊያመጣ የማይችል፣ ሀገር ሊመራም የማይችል፣ መታሰብም የሌለበት፣ ሀገሪቷን ምናልባት ግን ሊያፈራርስ ወይም የማፈራረስ አቅም ያለው መሆኑ ግን መታወቅ አለበት። ስለዚህ እንደ አጋዚያን ሰማያዊ የሚባል ድርጅትና ሰማያዊ የሚባል ቡድን ምናልባት ለሀገሪቷ በአወንታዊ ሳይሆን በአሉታዊ ጎኑ ያየዋል። ይሄ እንደ ታሪክ ማሳያም እንዲቀመጥ አጋዚያን ይፈልጋል። በሁለተኛ ደረጃ የምናገኘው አንድነት ፓርቲ ነው። አንድነት ፓርቲ በእርግጥ ፓርቲ ነው። ስሙን ራሱ አንድነት ብሎታል። ግን አንድነት ለፍትህና ለዲሞክራሲ ነው። ራሱን የሚጠራው አንድነት እያለ ነው። ይህም ራሱ መሰረታዊ ስህተት ነው።
ምክንያቱም አንድነት ኢትዮጵያውያን understand የሚያደርጉት፣ ኢትዮጵያውያን የሚገባቸው ኢትዮጵያ አንድነት ነው። የመላው ኢትዮጵያ አንድነት ድርጅት መኢአድን ስም ነው የወሰደው። አንድነት ያለው የስም እሽቅድምድም፣ የስም ፉክክር ውስጥ ገብቶ በሴራ የተመሰረተ ነው። አንድነት ለፍትህና ለዲሞክራሲ በቀድሞ ቅንጅት ለአንድነትና ለዲሞክራሲ ከነበረው አፈንግጦ የወጣ፣ ምናልባት የምዕራባውያንና የዳያስፖራው ፍላጎት የተንጸባረቀበት የነበረ ቢሆንም ከዛ በኋላ ራሱ ተከፍሎ ሰማያዊ ፓርቲን ፈጥሯል። ስለዚህ አንድነት የሚባለው ድርጅት በሴራ የተመሰረተ ነው። የዳያስፖራውን interest ለማስፈጸም የተመሰረተ ነው። የምዕራባውያንን interest ከሰማያዊ በፊት አንድነት ነበረ ምናልባት የምዕራባውያን ምርጫ የነበረው። አንድነት ለፍትህ ነው፣ አንድነት ለዲሞክራሲ ነው እንጂ የኢትዮጵያን አንድነት ያምናል ማለት አይደለም። አንድነት ሲባል ህዝቡን እንዲያሳስት ተደርጎ የመጣ ስም ነው። በምዕራባውያንን interest ለማስፈጸም ግን ኢትዮጵያውያን፣ መራጩ ህዝብ ኢትዮጵያዊ ስለሆነ ኢትዮጵያውያን የሚፈልጉትን ስም ለመያዝ ታስቦ በሴራ በተንኮል የተፈጠረ ነው። ስለዚህ ደግሞ የማያጠግብ እንጀራ ከምጣዱ ያስታውቃል እንደሚባለው ነው እና አንድነት ለፍትህና ለዲሞክራሲ መጨረሻው ሳያምር ቀርቶ መጨረሻም ልክ እንደ ቀድሞው የቅንጅት ለአንድነትና ለዲሞክራሲ እንደ ተገንጥሎ የወጣበት ድርጅት ማለት ነው። እንደዛ መክኖ በአንድ ግለሰብ ቁጥጥር ስር ውሏል። መጨረሻው እንደዛ ሆኖ ተጽዕኖ ፈጣሪ የማይበልበት ደረጃ ደርሷል። ስለዚህ አንድነት ለፍትህና ለዲሞክራሲ በአሁኑ ምርጫ በ2007 ምርጫ ተጽዕኖ ይፈጥራል ብለን አናምንም። ምዕራባውያንም ሆነ ዳያስፖራው ከዚህ ድርጅት ጋር ምንም አይነት አሰራር እንደማይኖራቸው፣ ባለቀ ሰዓት ራሱን በትኖ የቀረ፣ ምናልባትም የእጁን ያገኘ ድርጅት ነው ማለት ይቻላል። ስለዚህ አንድነትም የፖለቲካ ተጽዕኖ ማሳደር የማይችል ነው ብለን እንደ አጋዚያን እናምናለን። ስለዚህ ሰማያዊ ፓርቲና አንድነት ፓርቲ በአሁኑ በ2007 ምርጫ አወንታዊ ተጽዕኖ ከማያሳድሩ ድርጅቶች መካከል ይካተታሉ ማለት ነው። ስለዚህ የቀሩት ሶስቱ ድርጅቶች ናቸው በኢትዮጵያ እና በሕዝቦቿ ላይ ከፍተኛ ተጽዕኖ ሊያሳድሩ የሚችሉ የህብረተሰብ መሰረት ያላቸው ድርጅቶች ሶስቱ ናቸው። መላው ኢትዮጵያ አንድነት ድርጅት፣ መድረክ እና ኢህአዴግ። ወደ ኢህአዴግ ከመሄዳችን በፊት መድረክን ትንሽ እናውራ። መድረክ በተማሩ ሰዎች የተገነባ ነው። ግንባታው ላይ ጥሩ ጥንካሬ እንዳለው ምንም ጥርጥር የለውም። መንግስት ሆኖ የመስራት አቅምም አለው። ምናልባት በመድረክ ውስጥ የተሰባሰቡ ድርጅቶች ፖሊሲያቸው የተለያየ ስለሚሆን ፖሊሲያቸው ያልጠራ በመሆኑ እንደ ድክመት የምንቆጥረው ነው። ፖሊሲያቸው የጠራ አይደለም። የመሬት ፖሊሲያችሁ ምንድን ነው ቢባል ይሄ ነው የሚባል የመሬት ፖሊሲ የላቸውም። በእያንዳንዱ ጉዳይ ላይ፣ ሀገራዊ ጉዳይ ላይ ይሄ ነው የሚባል የጠራ፣ ምክንያቱም መድረክ እንደ መድረክ የተለያዩ ፖለቲካ ፓርቲዎች ስብስብ ስለሆነ፣ የእያንዳንዳቸው interest ደግሞ የተለያየ ስለሆነ ነገ የመፈረካከስ፣ ነገ የመለያየት፣ ከሱም አፈንግጠው የመውጣት possibility አላቸው። በአመሰራረቱ ላይ፣ በፖለቲካ ፍልስፍናው ላይ ከኢህአዴግ ጋር ብዙ የተለየ ነገር አለው ብለን አናምንም። እንደ አጋዚያን የፖለቲካ ፍልስፍናቸው አብዛኞቹ ተመሳሳይ ነው። አወቃቀራቸውንም ስናየው ከኢህአዴግ የተለየ ብዙ ነገር የለውም። ከኢህአዴግ የተለየ ብዙ ነገር የለውም። ኢህአዴግ ላይ የምናየው የፖለቲካ composition እዚህም ላይ እናይበታለን። በተለይ በሰሜንና በደቡብ ላይ ትኩረት ሰጥቶ ያደረገው አቀነጃጀት ከኢህአዴግ ጋር በጣም ተመሳሳይ ያደርገዋል። ሁለተኛ ከኢህአዴግ ጋር ተመሳሳይ የሚያደርገውና ከኢትዮጵያ ሕዝብ ጋር የሚለያየው የፌዴራሊዝሙን፣ የ ethnic ፌዴራሊዝሙን የመደገፍ አዝማሚያ የሚታይበት መሆኑ ነው። Ethnic ፌዴራሊዝሙን የሚደግፍ ድርጅት ነው፣ የሚደግፍ ፓርቲ ነው። ስለዚህ ከኢህአዴግ የተለየ ብዙ አቋም የለውም ማለት ነው። ከ70 ከ80% በላይ ተመሳሳይነት አለው። ይሄ ደግሞ የኢትዮጵያ ማህበረሰብ ኢህአዴግ ላይ የመጀመሪያው ጥላቻ ethnic ፌዴራሊዝምህን አቁም ነው። Ethnic ፌዴራሊዝምህን፣ በዘር ላይ የተመረኮዘ ፌዴራል ስርዓትን አንፈልግም ነው። የኢትዮጵያውያን በተለይ politically active የሆነው ማህበረሰብ የሚጠይቀው ነገር ይሄ ነው። ሁሉንም በተለይ ተቃዋሚ የሚባለውን ድርጅት በኢህአዴግ ላይ እንዲነሳ፣ against ኢህአዴግ እንዲነሳ የሚያደርገው ትልቁ ነጥብ ይሄ ነው። ይሄንን መድረክ ካልፈታ ራሱ ችግር አለበት ማለት ነው። ሌላው የመድረክ ሌላ አደጋ መሰረተ ልማትን በተመለከተ እንደ ቴሌኮሙኒኬሽን፣ እንደ መብራት ኃይልን እና መሬትን ይሸጡ ይለወጡ፣ ወደ ግል ይዞታነት መዞር አለባቸው የሚለው አቋሙ አሁንም ከኢትዮጵያ ሕዝብ ይነጥለዋል። የኢትዮጵያ ሕዝብ እነዚህ ነገሮች በመንግስት እንዲተዳደሩ ነው የሚፈልገው። ምናልባት ኢህአዴግ እንደ አሰራሩ ይሄ ስለሆነ ኢህአዴግን በመጥላት ምክንያት ይቀበለናል ብላችሁ ወይንም ብለው ያመጡት ሀሳብ ሊሆን ይችላል። ይሄ ነገር ሶሻሊስት መሆንንም አያስከትልም፣ ሶሻሊስትም አያስብልም። ከጥንትም ጀምሮ እነዚህ ነገሮች መሰረታዊ የሚባሉ ትልልቅ ተቋማት አንደኛ ትልልቅ ትርፍ የሚያስገኙ ነገሮች ናቸው። ሁለተኛ ኢንቨስትመንታቸው high ነው። ታላቁ የህዳሴ ግድብ በግለሰቦች አይገነባም፣ ግልጽ ነው፣ ይሄ የታወቀ ነው። ሁለተኛ ነገር ደግሞ የግል የሚባለውን ነገር የግል ነጋዴ ውስጥ የኢትዮጵያን ሕዝብ በግል ነጋዴ መዳፍ ውስጥ ይከተዋል። የግል ነጋዴ ደግሞ የራሱን interest፣ የራሱን ትርፍ የማጋበስ ፍላጎት ያለው እንጂ ለህዝብ interest ምንም ደንታ የሌለው እንደሆነ አይቶታል የኢትዮጵያ ሕዝብ። እንደ ህዝብም እንደ አጋዚያንም ይሄንን ነገር እንደ ህዝብ ህዝብን ወክለን ለመናገር የምንፈልገው የኢትዮጵያ ህዝብ እነዚህ ትልልቅ ተቋማት በመንግስት እጅ፣ ኢህአዴግም ሆነ ማን መንግስት የሚባለው entity በኢትዮጵያ እነዚህን መቆጣጠር አለበት። አንደኛ የስራ እድልን፣ ብዙ ሺህ ሰዎች የኢትዮጵያ ዜጎች የስራ እድል ያገኛሉ ያለማንም ተጽዕኖ፣ ያለምንም የግለሰቦች ቢሮክራሲ ልመና። ይሄ እያንዳንዱ የፖለቲካ ድርጅት ኢትዮጵያ ውስጥ የሚንቀሳቀስ በሙሉ የምዕራባውያንን interest ለማስፈጸም ካልሆነ ይህ ነገር መሰረዝ አለበት። ይህንን አቋማቸውን መሰረዝ አለባቸው ሁሉም። ምክንያቱም አሁን ታይቷል፣ ዓለም ላይ የዓለም ካፒታሊስቶች interest ኣቸው ታይቷል። ትልልቅ ተቋማትን አይተናል እኮ። ቤት real estate እኮ መንግስት አሁንም ቦታ እየሰጠ እኮ real estate ኦች እየተንቀሳቀሱ ነው። ህዝቡን ግን የቤት ባለቤት አደረጉት ወይ ነው? አላደረጉትም። የግል ተቋማት ኢትዮጵያውያንን የበዘበዙ የሚበዘብዙ butcher ኦች ናቸው። እውነት ለመናገር ኢትዮጵያ ውስጥ ያለው ነጋዴ የሚባለው ማህበረሰብ ህዝብን እየበዘበዘ ያለ አካል ነው። ይህ ግልጽ ነው። ይህንን ያየ ሰው ደግሞ እንደገና እነሱ ላይ ተጽዕኖ፣ ራሱ ላይ ተጽዕኖ እንዳያሳድሩበት ለግለሰቦች ሊሰጥ አይችልም። ውድድር የሚባለውም ገና ነው። 50 እና 100 ዓመት ይቀረዋል ኢትዮጵያ ውስጥ ትክክለኛ የኢኮኖሚ ውድድር ለማድረግ፣ competition፣ ቢዝነሶች compete ስለሚያደርጉ ዋጋ ጥሩ፣ ይሄ አይሰራም ኢትዮጵያ ውስጥ። ኢትዮጵያ ውስጥ አሁን ባለው ሁኔታና ለሚቀጥሉት 50 ዓመታት አይሰራም። የታየ ጉዳይ ነው። ይህ እኮ መንግስት እኮ ከ agriculture፣ እርሻ፣ የከብት እርባታ እኮ ወጥቷል፣ ራሱን አውጥቷል። የግለሰቦች ግለሰቦች ናቸው። ማህበረሰቡ እያገኘ ነው ወይ እነዚህ ነገሮች? እየተዘረፈ ነው፣ እየተዘረፈ ነው። አሁንም ቢሆን መንግስት interfere እያደረገ ያለበት ሁኔታ ነው ያለው። ቴሌዎቻችንንና መብራት ኃይልን አንሸጥም ነው፣ መሬትንም አንሸጥም ነው። ለአጭበርባሪና ለዘራፊ ነጋዴዎች አይሰጥም ነው። ስለዚህ የመድረክ ትልቁ ችግር ይሄ ነው። መድረክ ስልጣን ላይ እንዳይቀርብ ወይ ደግሞ ስልጣን እንዳይይዝ ከሚያደርጉ ነገሮች ውስጥ አንዱና ዋነኛው ይሄ ነው። በሁለቱ ምክንያቶች ነው መድረክ መንግስት መሆን የሌለበት ብለን ከምናስብበት ነገሮች በሁለቱ ነገሮች፣ አንደኛ ethnic ፌዴራሊዝምን የጠራ ነገር የለውም፣ ይደግፋል።
ሁለተኛው ነገር ደግሞ እነዚህን ትልልቅ ተቋማት ይሸጡ ስለሚል የኢትዮጵያ ሕዝብ ደግሞ እንዲሸጡ ስለማይፈልግ መድረክን በአዎንታ ሊያየው አይችልም፣ በሁለቱ ነገሮች ምክንያት እንጂ በተቀረ መድረክ የሚባለው ድርጅት ኢህአዴግን ወክሎ መንግስት ሆኖ የማገልገልና መንግስት ሆኖ የመስራት አቅም እንዳለው ግን ማየት ይቻላል። ከሞላ ጎደል ማየት ይቻላል። ሌላው መላው ኢትዮጵያ አንድነት ድርጅት ነው። መላው ኢትዮጵያ አንድነት ድርጅት ሀገር የመምራት አቅም እንዳለው ያስታውቃል። ሀገር የመምራት አቅም፣ መንግስት የመሆን አቅም፣ የሀገራዊ ኃላፊነትን የመወጣት፣ ህዝብ ኃላፊነት ሊጥልበት የሚችል ስብስብ እንደሆነ ማየት ይቻላል። ትልቁ ችግር ራሱን ወደ ህዝብ አያቀርብም። ምናልባት በቀጣፊ በከታፊ ፖለቲከኞች በሌሎች ፓርቲዎች ውስጥ ባሉ ስሙ ለረጅም ጊዜ እንዲጠፋ በመደረጉም ሊሆን ይችላል። የምዕራባውያንም favorite አይደለም። ምዕራባውያንም የሚፈልጉት አይደለም። ለምንድን ነው? Nationalist element የሚታይበት ነው። የኢትዮጵያን አንድነት፣ ትክክለኛው አንድነት ይሄኛው አንድነት ነው። መላው ኢትዮጵያ አንድነት ድርጅት የአንድነት ድርጅት ነው። የኢትዮጵያን አንድነት የሚያምን፣ የኢትዮጵያን አንድነት የሚያስጠብቅ የኢኮኖሚ ፖሊሲ ምንም ሊሆን ይችላል። ምንም ሊሆን ይችላል። እንደ ሌሎቹ ከሌሎቹ የተለየ ላይሆን ይችላል። የሁሉም ያው ሊበራሊዝም ስለሆነ የዚህም ሊበራሊዝም ሊሆን ይችላል። ምናልባት መሬት የግል ይዞታ ሊል ይችላል። እንደ መድረክ ታላላቅ ተቋማት ይሸጡ፣ ይለወጡ፣ ወደ ግል ይዞታነት ይቀየሩ ብሎ የሚያምን አይደለም። ይሄ አንድ የሚያስመርጠው አቋሙ ነው። መሬት የግል የሚለውን ግን ማስተካከል ይኖርበታል፣ ወይም ማስተካከሎ ሊሆን ይችላል። መሬት የግል መሆን የለበትም። አሁንም ቢሆን የኢትዮጵያ ሕዝብ አሁንም መሬት የግል መሆን አለበት ብሎ አያምንም። ለቡድኖች የሚቆጣጠሩት መሆን የለበትም። የመንግስት ከሆነ ግን፣ የህዝብ ከሆነ፣ የመንግስት ከሆነ ህዝብ ተጠቃሚ የመሆን እድል ይኖረዋል። ከመሬት ሽያጭ የሚገኘውን ገቢ መንግስት የሚባለው entity ለሌሎች መሰረተ ልማት፣ ለጤና፣ ለትምህርት ሊያውላቸው ስለሚችል ዞሮ ዞሮ ተጠቃሚው ሀገርና ህዝብ ነው። ስለዚህ መኢአድ፣ መላው ኢትዮጵያ አንድነት ድርጅት፣ ትክክለኛው አንድነት ነው ማለት ይቻላል። የኢትዮጵያን አንድነት የሚያምን ነው። ከኢትዮጵያ አንድነት ባሻገር ትልቁ የመኢአድ አንድ የሚያስመርጠው ነገር ኤርትራን እስካሁን ያልረሳ ድርጅት መሆኑ ነው። እንደ ሌሎቹ ድርጅቶች አሰብ ላይ ብቻ የሙጥኝ ያለ ሳይሆን ኤርትራን ህዝብና የኤርትራን ወደቦች ለማስመለስ፣ በእርቅ በፍቅር ለማስመለስ የሚሰራ መሆኑ ከሁሉም ድርጅቶች የሚያስመርጥበት አቋሙ ነው። ስለዚህ መላው ኢትዮጵያ አንድነት ድርጅት ተመራጭ፣ የህዝቡ ተመራጭ የሚያደርገው ፍልስፍናዎች ያሉት፣ አቋም ያለው፣ ፖሊሲ እና procedure ያለው ድርጅት መሆኑን በዚህ እንደ አጋዚያን የምንረዳው ነጥብ ነው። ሌላው መጠቀስ ያለበት ኢዴፓ ነው። የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓ constructive የሆኑ idea ዎች አሉት። በተለይ አሰብን ኢትዮጵያ የባህር ወደብ እንዲኖራት የፍላጎት አለው። በተቀረ ጠቅላላ ፍልስፍናው በኢህአዴግ ውስጥ የተካተተ ስለሆነ ብዙም አጓጊ ወይም ደግሞ ተጽዕኖ ፈጣሪ መንግስት የመሆን አቅም አለው ብለን የማናምነው ድርጅት ነው። ኢህአዴግን መደገፉ በራሱ ወይም ደግሞ ከኢህአዴግ ጋር አብሮ የመስራት possibility፣ ምክንያቱም የኢህአዴግ ፖሊሲዎችን የማስፈጸም ችግር አለባቸው ብሎ የሚያስብ ድርጅት በመሆኑ እና አብዛኞቹን ፍልስፍናውን የሚቀበል በመሆኑ የኢህአዴግን ፍልስፍና ምናልባት ለኢህአዴግ እንደ አንድ አጋር ሆኖ የሚያገለግል ስለሚሆን ምናልባት የኢዴፓ credit ለኢህአዴግ የሚሄድ ይሆናል ማለት ነው። ስለዚህ በስተመጨረሻ ደግሞ የምናየው ኢህአዴግን ነው። የኢህአዴግ ጠንካራ ጎን ምንድን ነው? ደካማ ጎን ምንድን ነው? ኢህአዴግ ላለፉት 20 ዓመታት ኢትዮጵያን ገዝቷል፣ መርቷል። ብዙ ድክመቶች ነበሩበት፣ ብዙ ጠንካራ ስራዎችንም ሰርቷል። ከጠንካራ ስራዎቹ ብንመለከት በፊት ከነበረው አደረጃጀት አሁን በተሻለ ሁኔታ ጠንካራ አደረጃጀትን የፈጠረበት ሁኔታ እናያለን። አገሪቷን stable አድርጎ፣ ሰላማዊ አድርጎ ማስተዳደር ችሏል። በኢኮኖሚ በኩል አገሪቷን ለማሻሻል ብዙ ስራዎችን እየሰራ እንደሆነ ማየት ይቻላል። ብዙ በጎ የሚባሉ ስራዎችንም ሰርቷል። በመሰረተ ልማት ግንባታ የሰራቸው ነገሮች ከነድክመቶቻቸው አዎንታዊ ናቸው። ይሄ ዝም ብሎ የመቃወም አባዜ ስላለን ብቻ የምንቃወመው ሳይሆን ጥሩ የተሰራውን ጥሩ ነው እንላለን። ምንም እኛ የኢትዮጵያ ሕዝብ ይሄ ችግር የለበትም። እንደ ሕዝብ፣ እንደ አግዓዝያን የተሰሩትን appreciate እናደርጋለን። በመሰረተ ልማት ግንባታ በተለይ የአባይ ግድብ ትልቅ credit የሚያስገኙት ናቸው። ትልቅ credit፣ ምክንያቱም ይሄ መንግስት ለረጅም ዘመን ኢትዮጵያ ያላገኘችውን ተቀባይነት፣ በተለይ በአረቦቹ ተቀባይነት፣ በግብጾቹም ተቀባይነት አልነበራቸውም የጥንቶቹ መሪዎቻችን፣ እና አባይን የመገደቡ ህልም ሆኖ የቀረ ነገር ነበረና አሁን ባለው connection ይሄ መንግስት አሁን ባለው ዓለም አቀፍ ተቀባይነት ነው ይህንን ግድብ ለመስራት። ምክንያቱም ይህንን መንግስት ስንከሰው የነበረው አንዱ የአረብ ቅጥረኛ ነው ብለን ነበር እና አሁን ከአረቦች ጋር የሚያጋጭ ስራ ነው ይሄ። ሌላ ድብቅ ሴራ ከሌለው በስተቀር የህዳሴው ግድብ አንድ positive credit ያሰጠዋል። በቃ ይሄ positive ነው፣ ምንም ጥርጥር የሌለው። ሁለተኛው በቤቶች ልማት ላይ የሰራው ስራ ነው። በቤቶች ልማት ላይ ብዙ ህዝብን ተጠቃሚ አድርጓል። ይህም ደግሞ ህዝብ እስከተጠቀመ ድረስ የኢትዮጵያ እኮ ተቃዋሚ ኃይሎች መፈለግ ያለባቸው እኮ ህዝቡ ተጠቃሚ ይሁን ነው። ህዝቦች ከመንግስታቸው የሚጠብቁት ነገር ተጠቃሚ ይሁኑ ነው። እንደ ፖለቲካ ድርጅትም መንግስት እንዲጠቅም ነው፣ ህዝቡን ለህዝቡ እንዲሰራ ስራ እኮ ነው ዋናው ጥያቄ፣ አይደል እንዴ? እኔ ስልጣን እኮ ልፈልግ የሚገባበት ምክንያት እኮ ለህዝቡ የተሻለ ስራ መስራት አለብን፣ ህዝቡን ማሻሻል አለብን፣ ህይወቱን ማሻሻል አለብን ብለን ነው። ለሌላ ነገር አይደለም። ላይ ፊጢጥ ብሎ አዛዥ ናዛዥ ለመሆን አይደለም፣ መሆንም የለበትም። ይህ መንግስት ህዝቡን የቤት ባለቤት ለማድረግ የሰራው ስራ አዎንታዊ ነው፣ appreciate የሚደረግ ነው፣ እሰየው የሚባል ነው። ሰርቷል፣ ሰርቷል፣ ምንም ጥርጥር የለውም። ብዙ ቤቶች፣ ብዙ ሺህ፣ በመቶ ሺህ የሚቆጠሩ ቤቶችን በጥቂት ዓመታት ውስጥ ሰጥቶ ለህዝብ ማስረከብ የኢትዮጵያ ህዝብ ህይወቱ somehow standard ያለው እንዲሆን አድርጎታል። ሌላ የመሰረተ ልማት እጥረቶች ቢኖሩበትም፣ የውሃ እጥረቶች ምናምኖች ቢኖሩበትም፣ ቢያንስ ቢያንስ ኢትዮጵያውያን በንጹህ ቤት ውስጥ እንዲኖሩ ማድረግ መቻል ቀላል ነገር አይደለም። ስለዚህ በመብራትም በዚህ ጉዳይ ላይም ያለው ነገር አወንታዊ ነው። ስለዚህ ተመራጭ ያደርገዋል በእነዚህ ጉዳዮች ላይ ከሌሎቹ በተሻለ፣ በተለይ በመንግስት እጅ ሆኖ ይሰራ ብሎ በመንግስት እጅ ለሪል ስቴቶችም ሰጥቷል። ሪል ስቴቶች ደግሞ ያው ህዝቡን እየበዘበዙና ህዝቡን እየዘረፉ እንዳሉ የምናየው ጉዳይ ነው። ስለዚህ ህዝቡ መጠቀም አለበት። ለፖለቲካ ፍጆታም ሊሆን ይችላል። ይሁና፣ ህዝብ የሚፈልገው ከመንግስቱ እሱ ነው። መንግስትም እኮ ዋና ዓላማው ህዝብን አስደስቶ እንዲመረጥ ነው፣ እንዲመርጠው፣ እንዲወደው ማድረግ ነው። እሱን ካደረገ ይሄ ለፖለቲካ ፍጆታ ተደረገ የምንልበት ምንም ምክንያት የለም። ስለዚህ እንደ positive ወይም ደግሞ በአዎንታዊ የሚታዩለት ይሆናል። ሶስተኛው በምስራቅ አፍሪካ ሰላምን በማረጋጋት መልኩ በዓለም አቀፍ ተቀባይነት ያለው ስራ ተሰርቷል። ይሄ በሁሉም መንግስታት፣ ከዚህ በፊት በነበሩ መንግስታትም የተደረገ ስለሆነ የድሮውን legacy ን ያስቀጠለው ማለት እንችላለን። ሌላው እንደ positive ሊጠቀስለት የሚችለው ከጎረቤት ሀገሮች ጋር ብቻም ሳይሆን አገር ውስጥ ያሉትን የተለያዩ ብሔር ብሔረሰቦችን ለማቅረብ ተሞክሯል። ለማቅረብ ኢትዮጵያዊነታቸውን፣ አንድነትን በተዘዋዋሪ መንገድ ለማምጣት ሞክሯል። ድሮ ያፈረሰውን አንድነት አሁን ደግሞ በልዩነቶች ውስጥ የሚል ነገር ጨምሮበት ወደ አንድነት መጥቷል። ይሄም አዎንታዊ ነው። አሁን በመቀጠል ወደ የዚህን የኢህአዴግን ችግሮች እንጠቅሳለን። ችግሮች ችግሮች ወይም ደግሞ አሉታዊ ጎኖቹ ማስተካከል የሚገባውን ተመራጭ ለመሆን በህዝብ አሁንም ተመራጭ ሆኖ ለመቀጠል ህዝብ ውስጥ መግባት አለበት በደንብ። እሱን ደግሞ ለማድረግ ማስተካከል ያለበት ነገሮች አሉ። ኢህአዴግ እነዛን ነገሮች ሰርቷል፣ መሰረተ ልማት ሰርቷል ብለን ስንናገር ቤት ሰርቷል፣ መብራት የገነባ ነው፣ መሸጡም ጥሩ ነው፣ ገቢ ያስገኛል፣ foreign currency ያስገኛል፣ አካባቢውንም ያስተሳሰራል የሚለው positive እንዳል ብቻውን ጻድቅ የሚያደርገው አይደለም። በኢትዮጵያ ተመራጭም የሚያደርገው አይደለም። ይሄ ብቻውን ያ መንግስት ስለሆነ ማድረግ የሚጠበቅበት ግዴታ ነው ብለን እናስባለን። በወደብ በኩል ያለው ፍልስፍናው የሞተ ነው። ኢህአዴግ የሞተ የሞተ ነው፣ ለሀገሪቷ የማይጠቅም ነው። ወደብን እስከ ዛሬ ድረስ አስቦት አያውቅም። ትምክህተኞች ይላል ወደብ ሲሉት፣ ወደብ ቀይ ባህር ሲሉት ሲያነሱበት፣ ስለ ውሃ ሲያነሱበት ትምክህተኞች ይላል። በቃ ይሄ ትልቁ ትልቁ የዚህ መንግስት ወይም የዚህ ኢህአዴግን ተመራጭ የማያደርገው አንዱ፣ ተቃዋሚዎችን እኮ አንድ ወደብ ብቻ ይዞ የመጣ ተመራጭ ሊያደርገው ይችላል። በአብዛኛው ህዝብ ዘንድ ተመራጭ፣ የቀረውን መሬት ሸጦ ተቋማቱን ሸጦ ሁላ ወደብ ካለ ግን ተቀባይነት ያገኛል። ወደብ ወሳኝ ነው ለሀገሪቷ እድገት። ኢህአዴግ እውነት ኢትዮጵያዊ ከሆነና የሚሰራው ስራ ሁሉ የእውነት ለህዝብ ከሆነ ሴራ ከሌለበት ወደብ የሚለውን ነገር ማሰብ አለበት። ወደብ ማምጣት መቻል አለበት። በተለያዩ ምክንያቶች ወይ ከኤርትራ ጋር እርቅ ወይ በሊዝ መግዛት፣ ለ100 ዓመት የ200 ዓመት ኮንትራት መውሰድ ብቻ ማምጣት ግን አለበት ነው። ኢትዮጵያ ቀይ ባህር ውስጥ መግባት አለባት የሚለው ነገር የህዝቡ ዋና ፍላጎት ነው። ዋና ፍላጎት። ስለዚህ ይህንን ስናነሳ ምናልባት መላው ኢትዮጵያ አንድነት ድርጅት የተሻለ አቋም አለው ብለን እናስባለን። ምክንያቱም ኢህአዴግ የያዘውን positive ነገሮች በሙሉ ራሱ መላው ኢትዮጵያ አንድነት ድርጅት ይዟል። መላው ኢትዮጵያ አንድነት ድርጅት ከኢህአዴግ የሚለየው ምንድነው? ኢትዮጵያን በተለይ ኤርትራን ህዝቦቿንና ቀይ ባህርን አመጣለሁ፣ ማምጣት አለብኝ በሽምግልናም ቢሆን፣ ምክንያቱም የኤርትራ ህዝብ የኔ ህዝብ ነው እያለ ነው። ስለዚህ መኢአድን መላው ኢትዮጵያ አንድነት ድርጅት ውድ ድርጅት ያደርገዋል። እንደ ሌሎቹ ድርጅቶች የአመጽ ድርጅት አይደለም። እንደ ሌሎቹ ድርጅቶች የአብዮት ድርጅት አይደለም። እንደ ሌሎቹ ድርጅቶች የልፍለፋ እና ቲፎዞ የሚሰበስብ ድርጅት አይደለም። እንደ ሌሎቹ ድርጅቶች በምዕራባውያንና በዳያስፖራው ተቀባይነት ለማግኘት የእነሱን ገንዘብ ለማግኘት የሚጮህ፣ የሚለፈልፍ፣ የሚሯሯጥ አይደለም። ስለዚህ ከኢህአዴግ የተሻለ እንትን መላ ኢትዮጵያ አንድነት ድርጅት አለው። ስለዚህ ኢህአዴግ የተሻለ ለመሆን የተሻለ ብልጫ ለማግኘት ወደብን ማሰብ አለበት። ኤርትራን መርሳት የለበትም። ትልቁ ነገር ይሄ ነው። ትልቁ ነገር መታወቅ ያለበት ማለት ነው። ሌላው ethnic federalism ነው። Ethnic federalism ለኢትዮጵያ አይበጅም ነው። በቃ ምናልባት modify ማድረግ ሊኖርበት ይችላል። ብዙ እኮ ማስተካከል፣ ብዙ ነገር እኮ መበታተን የለበትም። Ethnic federalism ሲባል የተወሰኑ አካባቢዎች ላይ modify ማድረግ ያስፈልጋል። የህዝቡን ጥያቄ ለመመለስ፣ የህዝቡን ስጋት ለማጥፋት፣ የህዝቡን ስጋት modification መስራት ይችላል። የኢትዮጵያን የመገነጣጠል አደጋ የሚያስቀር modification፣ የምዕራባውያንን ሴረኛ ቡድኖችን ለመቋቋም፣ የአረቦችን ፍላጎት በኢትዮጵያ ለማስፈጸም የሚፈልጉትን፣ ኢትዮጵያ ውስጥ ያሉትን የተገንጣይ ቡድኖች ለማሳፈር modification ይፈልጋል ነው ትልቁ የዚህ መንግስት ችግር። አንኳር ከሚባለው አንዱ ይሄ ነው። ሌላው የዚህ መንግስት ምናልባት ማድረግ ይጠበቅበታል፣ የተሻለ ስራ መስራት አለበት የሚባለው ከሸዋ ህዝብ ጋር መታረቅ አለበት። በቃ የሸዋን ህዝብ ቀጥቶታል። የሸዋን ህዝብ ተበቅሎታል። የሸዋን ህዝብ በድሎታል። በሁሉ በብዙ መመዘኛዎች ቢታይ የሸዋን ህዝብ በድሏል ይህ መንግስት። በቃ ዋናውን የጀርባ አጥንት የሆነውን፣ backbone የሆነውን፣ ለሀገሪቷ backbone የሆነውን የሀገሪቷን ባለውለታ ህዝብ በድሏል፣ በድሏል፣ በድሏል። ይህ ምንም ጥርጥር የሌለው ነገር ነው። የሸዋን ህዝብ ከሸዋ ህዝብ ጋር መታረቅ አለበት። ምናልባት አስፈላጊም ከሆነ ይቅርታ መጠየቅ ይኖርበታል። ይሄ የአግዓዚያን አቋም ነው። ከዚህ በላይ በዚህ ርዕሰ ጉዳይ ላይ መናገር አስፈላጊ ነው ብሎ አግዓዝያን አያምንም። ሌላው ይሄ መንግስት ማድረግ ያለበት ነገር በመካከሉ አለው ያቺ ተንኮሉ ከበረሃ ይዟት የመጣችው ተንኮሉ እስካሁን ድረስ አልጠፋችም አለች። ያቺ ሴራ፣ ተንኮል፣ መከፋፈል፣ ህዝቦችን ማፋጀት አግዓዝያን ይጠይቃል። ህዝቦችን ለማፋጀት የሰራቸው ስራዎች አሉ። መንግስት የሚያውቃቸው፣ ህዝብ የሚያውቃቸው፣ ለምዕራብ ለውጭ ቡድኖች አጋልጠው የሚሰጡን፣ ለከፋፋዮች አጋልጠው የሚሰጡን። ምናልባት ይሄ ለ long term ለከፋፍለህ ግዛ ፖሊሲው ሊጠቀምበት ይችላል ወይም አስቦ ሊሆን ይችላል። ነገር ግን አግዓዝያንና የኢትዮጵያ ህዝብ የሚጠይቁት ነገር አለ። አኖሌን እንዲያፈርስ፣ ጨለንቆንም እንዲያፈርስ፣ ጨለንቆና አኖሌ የሚባሉ ሐውልቶች አቁሞ ኢትዮጵያን መምራት አይችልም፣ መምራትም የለበትም። በቃ ሁለቱን ሐውልቶች የኢትዮጵያን ህዝብ ሊያባሉ ችግር አለበት ብሎ ሊያስብ ይችላል። No፣ ምንም አይነት ችግር የለብንም። የሚመጣውንም ነገር መቋቋም ይቻላል። ግን ወደፊት የሚመጣውን ጦስ ማቆም ግን አንችልም። ጦሱ መጥፎ ነው። ይህን መገንዘብ የማይችል ደግሞ በግለሰብ ደረጃ እንኳን እኮ ማወቅ ይቻላል። ከፈለገ ሪፈረንደም ያደርግበት። ምናልባት የተወሰኑ የህብረተሰብ ክፍሎችን ለመያዝ ብሎ ያደረገው ነገር ሊሆን ይችላል። ይሄ ማለት ደግሞ ምንድነው? በዚህ በኩል በስራዬ ሳይሆን በዚህ በኩል ህዝብ ይውደደኝ ብሎ ታስቦ ከሆነ ይሄ የመንግስት የሽፍታ ባህሪ ነው። የሽፍታ ይሄ አረብ ሀገር ላይ የምናያቸው ቡድኖች የሚሰሩትን ስራ ነው የሰራው። በዚህ በኩል ለኢትዮጵያውያን አንድነት፣ በልዩነቶች ውስጥ ያለ አንድነት ብሎ አንድነትን ለማምጣት ሞክሯል። ያንንም appreciate ለማድረግ፣ ያም ነገር እንዲጎመራ፣ ያም ነገር ጥሩ ፍሬ እንዲያፈራ ህዝቦችን የሚያቃቅር የድሮ ታሪክ አምጥቶ፣ የድሮ ታሪክ ካነሳን እኮ ብዙ ነገሮችን ማውራት እንችላለን። ብዙ ነገሮችን ማንሳት እንችላለን። ብዙ በታሪክ ላይ ብዙ ታሪክ እንዲያስተምረን ነው፣ ካለፈው ነገር እንድንማር ነው እንጂ የድሮቹን እየመዘዝን ለልዩነትና ለመጠፋፋት እንድንጠቀምበት መሆን የለበትም። ስለዚህ ኢህአዴግ ተመራጭ የሚሆነው እነዚህን ነገሮች ሲያሟላ ነው። እነዚህን አራት ነጥቦች፣ አራት አምስት የሚሆኑ ነጥቦች ማሟላት አለበት፣ ማስተካከል አለበት፣ የእርምት እርምጃዎች መውሰድ አለበት። እንደ በሳል ሀገር፣ እንደ በሳል መንግስት እነዚህ ነገሮች ማድረግ አለበት። የ ethnic federalism፣ የቀይ ባህር ጉዳይ፣ ከሸዋ ህዝብ ጋር መታረቅ፣ ከዲያስፖራውም ጋር መታረቅ፣ ያልተጠቀሰው ይሄ ነው። ከዲያስፖራው ጋር መታረቅ አለበት። የኢትዮጵያ ግማሽ ኃይል እዛ ቀርቷል። ዲያስፖራው ትልቅ የሀገሪቷን ላይ የማሳደግ አቅም ያለው ስለሆነ ትልቁ አቅማችን ያ ነው። ትልቁ አቅም ትልቅ አቅም ይፈጥርለታል በ economically ም politically። ስለዚህ ያንን እርቅ ቢያደርግ ተመራጭነት ይኖረዋል። ሌላው እነዛን የጥፋት ሰይጣናዊ መልእክት የሚያስተላልፉ ሐውልቶችን ማስወገድ ይኖርበታል። በቃ እነዚህን ካስተካከለ ምናልባት ተመራጭ ያደርገዋል። ግን ኢህአዴግ እነዚህን ትልልቅ አምስት ጉዳዮች የማድረግ የሞራል ብቃቱ አለው ብለን አናስብም። ትልቁ ችግሩ ይሄ ነው። እነዛን ሁሉ 90% ጥንካሬ ይዞ 10% negative ነው፣ negative ነው ይዞበት ወደ ዜሮ ነው የሚያደርገው። ስለዚህ እንደ አጋዚያን፣ እንደ ህዝብ፣ እንደ መራጭም ጭምር ኢህአዴግ እነዚህን አምስት አንኳር እርምቶች ካላደረገ ምናልባት በመላው ኢትዮጵያ አንድነት ድርጅት የመበለጥ አጋጣሚ ሊፈጠርበት ይችላል። መላው ኢትዮጵያ አንድነት ድርጅት ደግሞ እነዚህን በሙሉ solve የሚያደርግ ነው። ኢህአዴግ የሰራቸውን ስራዎች ከመስራት ባሻገር እንደዚህ አይነት እነዚህ ለሀገሪቷ የሚጠቅሙ ትልልቅ እሳቤዎችን ማስፈጸም የሚችል ስለሆነ ሚዛኑ ወደ መላው ኢትዮጵያ አንድነት ድርጅት ሊሄድበት ይችላል። ስለዚህ ፉክክር ነው። እንደ ፉክክር እነዚህን ነገሮች እንደ ተወዳዳሪ እነዚህን ነገሮች ማስተካከል ከኢህአዴግ ይጠበቃል። በአጠቃላይ ስናየው በኢትዮጵያ በጎ ሚና ከሚጫወቱ ድርጅቶች ውስጥ መላው ኢትዮጵያ አንድነት ድርጅት፣ መድረክ፣ ራሱ መንግስት ኢህአዴግ እና ኢዴፓ ነው። ያው ኢዴፓ በኢህአዴግ ውስጥ የተጠቀለለ ስለሆነ ሶስቱን በወሳኝነት የምናያቸው ናቸው ማለት ነው እንደ አግዓዝያን አቋም። በስተመጨረሻ ማስገንዘብና ማሳወቅ የምንፈልገው ምንድን ነው? እነዚህ ሶስት ድርጅቶች ማለት መላው ኢትዮጵያ አንድነት ድርጅት፣ መድረክና ኢህአዴግ በጎ ሚና ይጫወታሉ፣ አወንታዊ የሆነ የምርጫ ሂደት እንዲከናወን ያደርጋሉ ብለን ስናስብ የሁሉ አፈር ድሜ የሚበላበት ነገር መረሳት የለበትም። ተጽዕኖ ፈጣሪ ናቸው ካልናቸው ውስጥ ሰማያዊ የሚባለው ድርጅት፣ ሰማያዊ የሚባለው ቡድን አለ እና እነዚህ ታላላቅ ተቋማትና የኢትዮጵያ ሕዝብ ምናልባት ሀገሪቷ ወደ ነውጥ እንዳታመራ፣ ወደ ብተና እንዳታመራ፣ ወደ ረብሻ እንዳታመራ ከፍተኛ አስተዋጽኦ ማድረግ ይኖርባቸዋል። መንግስትም ከፍተኛውን ድርሻ መጫወት ይኖርበታል። ይሄ በተቃውሞ ላይ የሚሰነዘር ተቃዋሚዎችን የመቃወም idea ሳይሆን እንደ አግዓዝያን ኢትዮጵያን የሚያፈራርስ ማናቸውንም አይነት፣ ምክንያቱም ኢትዮጵያ መለወጥ ያለባት በሰላማዊ ሁኔታ ብቻ ነው። በ1953 የተፈጠረው አብዮት ህዝቦችን ከማስፈጀት ውጭ የፈጠረው ምንም ነገር አልነበረም። የ66ቱም አብዮት ወጣቶቻችንን ከማስፈጀት ውጪ ሀገሪቷ በወታደራዊ ሶሻሊስት መንግስት ቁጥጥር ስር እንድትወድቅ የዳረጋት ነው። ብዙ ዜጎች በቀይ ሽብር፣ ነጭ ሽብር ሰለባ ሆነዋል። የኢትዮጵያ አንድ generation፣ አንድ ትውልድ የጠፋበት የታሪክ ኩነት ነው። የታሪክ ጠባሳ ነው። ህዝብ እርስ በርሱ የተጨካከነበት፣ ምናልባትም ዛሬ መንግስት ሆነው የምናያቸውና ለኤርትራ መገንጠል ተገንጣይ ቡድኖች ጫካ ገብቶ ትግላቸውን ማጠናከር አንዱ ትልቁ ምክንያት ይሄ እንደሆነ ያውቃል። በተለይ ለኤርትራ መገንጠል ከፍተኛ አስተዋጽኦ አድርጓል ብሎ ያምናል። ይሄ አብዮቶች በኢትዮጵያ በጎ ሚና አይጫወቱም። ኢትዮጵያ በአብዮት የምትቀየር ሀገር አይደለችም። ኢትዮጵያ ውስጥ ወይ በወታደራዊ ኃይል ነው ወይም ደግሞ ሰላማዊ በሆነ ሁኔታ ነው ለውጥ መምጣት የሚችለው። የኢትዮጵያ ታሪክም የሚያስገነዝበው ይሄ ነው። አመፅና ነውጥ አገሪቷን ይበትናታል። አገሪቷ ደግሞ በጠላቶች የተከበበች ስለሆነች ህዝቦች አደጋ ውስጥ እንደሚወድቁ፣ ብዙ ህዝቦች አሸባሪዎችም የሚመርጡት ሀገር እንደሚሆን የታወቀ ነው። ብዙ ክልሎች፣ ብዙ አካባቢዎችም በአሸባሪዎች ቁጥጥር ስር እንደሚውሉ የታወቀ ነው። ስለዚህ የሰማያዊ የሚባለው አካል እንዲያውቀው የምንፈልገው አንደኛው ጉዳይ ሀገሪቷን የሚበታትን ነው ይሄ አብዮት የሚባለው ነገር። በኢትዮጵያ በ50 እና በ60 ዓመት የአብዮት ታሪክ ውስጥ ሀገሪቷን ከማፈራረስ ውጪ፣ ኤርትራን ከማስገንጠል ውጪ፣ ኢትዮጵያ ለጠላቶቻችን እጅ ከመውደቅ ውጪ፣ የተገንጣይ ቡድኖች ከመፈልፈላቸው ውጪ ያፈጠርንበት ያመጣ ነው። ኢትዮጵያ እድገቷም ህልውናዋም ከሰላሟ ጋር የተገናኘ ነው። ይሄ መታወቅ አለበት። ይሄ የኢትዮጵያ ታሪካዊ ጠላቶች የሚያስቡት የሚፈልጉት አካሄድ ነው። የ50ዎቹን አብዮቶች ስንመለከታቸው የአስተሳሰብ መሰረታቸው ውጩ ነበረ፣ የውጩ ዓለም ነበረ። የ66ቱንም አብዮት ስናይ የአስተሳሰብ መሰረቱ ውጭ ባዕዳውያን ናቸው። የኢትዮጵያ ሕዝብ ዝም ብሎ የሚነዳበት ነገር ነው። አብዮት የማንም ሳይሆን የባዕዳውያን ነው። ኢትዮጵያ ውስጥ ኢትዮጵያዊ indigenous የሆነ የአሁኑ ደግሞ ትክክለኛ ማሳያ ነው። አንደኛ ተሞክሮች አሉ። የነ ሶሪያ ተሞክሮ አለ። የነ ዩክሬን ተሞክሮ አለ። እነ ዩክሬን የደረሱበትን አይተናል። እነ ሶሪያ የደረሱበትን አይተናል። ብዙ ሀገሮች በቀለም አብዮት የፈረሱበትን ሁኔታ አይተናል። ህዝቦቻቸው ተሰደዋል። ህዝቦቻቸው ተጨፍጭፈዋል።
ህዝቦቻቸው ለአሸባሪዎች እና የአክራሪዎች ሰለባ ሆነዋል። ይህንን እያየን ኢትዮጵያ ውስጥ አሁን ባለው ሁኔታ ኢትዮጵያን ማስተካከል የሚቻለው በሰላማዊ መንገድ ነው። በመመካከር፣ በማረም፣ በመግራት፣ መንግስትን በመግራት ነው። በአመፅ አይደለም፣ በአብዮት አይደለም። የኢትዮጵያ አብዮት ከሌሎቹ አብዮቶች የተለየ የሚሆንበት ምክንያት አለ። ምክንያቱም የኢትዮጵያ ማህበረሰብ diverse ነው። በዘር በሃይማኖት diverse ነው። 60 እና 70 እስከ 80 የሚደርስ ቋንቋ ያለበት ሀገር፣ 80 የሚደርስ ብሔር ያለበት ሀገር ነው። የተለያዩ ሃይማኖቶች ያሉበት፣ ፖለቲካው ጂኦ ፖለቲካው በአደገኛ ቦታ ላይ ያለ ነው። በአደገኛ ቦታ ላይ ጂኦፖለቲክሳችን ነው ትልቁ ጠላታችን። ያለንበት መልክዓ ምድራዊ አቀማመጥ፣ ከመካከለኛው ምስራቅ ጋር ያለን ቅርርብ በጣም turmoil የበዛበትና volatile ከሆነው አካባቢ የቀረብን በመሆናችን፣ በዚህ በኩል በየመን በኩል የመን stateless የሆነበት ሁኔታ፣ ሶማሌ በአሸባሪዎች የተያዘበት፣ ነገ ኤርትራም እንደዛ መሆኗ አይቀርም። ሊቢያ እንደዛ ሆኗል። ቀይ ባህር በማን ቁጥጥር ስር ላይ ነው ያለው? አደጋ ላይ ያለ ሀገር ምርጫ የለውም። አንድ አይን ያለው በአሸዋ አይጫወትም ይባላል። የኢትዮጵያ ሕዝብ ማወቅ ያለበት ይሄ ነው። እነዚህ ደግሞ አመፅንና አብዮትን እናራምዳለን የሚሉ ግሩፖች ማወቅ ያለባቸው ይህንን ነው። የሀገሪቷ ወዳጆች ናቸው፣ ጠላቶች ናቸው? ለህዝቦቿ ምን ለማምጣት እንደሚያስቡ መታወቅ አለበት። የዚህ አስተሳሰብ መሰረት ምንጭ የሆኑ ሰዎች link ኦቹ ማንነታቸው መታወቅ አለበት። ከምዕራባውያን interest ጋር የተሳሰረ መሆኑ ግልጽ ነው። ምዕራባውያን ራሱ መጥተው የመሰከሩት ነገር ነው። መጥተው ያነጋገሩት ነገር ነው። ተስፋ አለው ወይ ተብሎ የተጠየቀበት ሁኔታ አለ። የቀለም አብዮት ተስፋ፣ የ Arab Spring ተስፋ በኢትዮጵያ ሊኖር ይችላል ወይ እንደ ተስፋ ተቆጥሮ ይህንን ድርጅት አነጋግረዋል። ይህንን ቡድን አነጋግረዋል። የኢትዮጵያ ሕዝብ ደግሞ በማንም ወንበዴ ወይንም በማንም ቅጥረኛ የመበታተን አደጋ ውስጥ መግባት የለበትም። ህዝብም ሆነ መንግስት፣ መንግስትም ቢሆን እስካሁን ድረስ ትልቅ ቸልተኛነት ይታይበታል። የኢትዮጵያ መንግስት እኮ እንደ መንግስት፣ የኢትዮጵያ ህዝብ እኮ መንግስትን፣ ገዢውን ፓርቲ አሰራሩን ባይፈልገውም፣ ባይወደውም፣ ባያደንቀውም እንኳን እንደ መንግስት እንዲከላከለው፣ እንደ መንግስት የሀገሪቷን ህልውና እንዲያስጠብቅ ግን ይጠብቅበታል ከመንግስት። የመንግስት ግዴታ ነው። የቀለም ስም ሰማያዊ ብለው የቀለም ስም ሰጥተው የቀለም አብዮትን ለማራመድ ከምዕራባውያን ጋር ከሚሰሩ ሰዎች ጋር የሚሰራን ድርጅት አስቀምጦ በቴሌቪዥን አብሮ መደራደር፣ ተፎካካሪ ብሎ አብሮ መከራከር ለሌሎቹም ፓርቲዎች ምናልባት የሌሎችንም ፓርቲዎች ክብር መቀነስ ነው። ምናልባት አመጽ እንዳያስነሱ ለህዝብ እንዲታዩ ለማድረግ ታስቦ ሊሆን ይችላል። ግን የሚፈጥሩት አደጋ፣ የሚፈጠረው አደጋ በሀገሪቷ ላይ ግን ከፍተኛ ነው። የኢትዮጵያ ህዝብ ይህንን ነገር አይፈልግም ነው። የኢትዮጵያ ህዝብ ይህን ነገር አይፈልግም። እንደ ህዝብም እንደ አጋዚያንም አይፈልግም፣ አንፈልግም። ሀገሪቷ የምትበታተንበት ሁኔታ እንዲፈጠር አይፈቅድም የኢትዮጵያ ህዝብ። ይሄ በሁሉም አካላት መታወቅ አለበት። ሁሉም አካላት ደግሞ አቋማቸውን ግልጽ ማድረግ አለባቸው። ይሄ እንደ ድመት እየተሻሹ መሄድ የኢትዮጵያ ፖለቲካ መሆን የለበትም። እንደ ድመት አቋማቸውን አይገልጹም ሁሉም። መንግስትም የደበቀው ነገር አለ፣ ህዝቡ፣ ሌሎቹም ተቃዋሚ ፓርቲዎች የማይናገሩት የደበቁት ነገር አለ። ህዝብ ግን ማወቅ ይፈልጋል። አለቀ። ህዝብ ማወቅ ይፈልጋል ይህን ነገር። የኢትዮጵያ ህልውና አደጋ ውስጥ እንዲወድቅ ህዝብ አይፈልግም። እዛ ውስጥ ከገባን ግን የማንወጣው አዘቅት ውስጥ ነው የምንገባው። ያኔ ዛሬ ሰልፍ የሚወጣበት ሀሳብን በነጻነት የመግለጽ መብት፣ የራስን ምንድነው የመናገር መብት፣ የመሰብሰብ፣ የሰልፍ መብት የሚባሉት ጭራሽ የሚታሰቡ የማይሆኑበት ጊዜ ይመጣል። የሚያስቡ ሰዎችም የመኖር እድል የማይኖርበት፣ ለማሰብም እድል የማይሰጥበት ሁኔታ ሊፈጠር እንደሚችል መታወቅ አለበት። እንደ ሀገር አደጋው ከመጥፋቱ በፊት፣ ከመምጣቱ በፊት መነጋገር ያስፈልጋል፣ መታወቅም አለበት። ዲሞክራሲ የሚባለው ነገር ማክተምም ይኖርበታል። ይሄ ሁኔታ ከተፈጠረ ከዛ በኋላ ወደ ድሮ ሁኔታ መሄድ አለብን። Survival of the fittest፣ ጠንካራው ሀገሪቷን መረከብ ይኖርበታል። አለቀ። እዛ ውስጥ ነው የምንገባው። ይሄ ነገር የማይሆን ከሆነ የምዕራባውያንን አጀንዳ እናስፈጽማለን የሚሉ ካሉ ወይም ደግሞ የ50ዎቹንና የ60ዎቹን የአጥፊ ፖለቲካ እናመጣለን፣ ህዝቡን እናስፈጃለን የሚሉ ካሉ የኢትዮጵያ ህዝብ የራሱን እርምጃ ይወስዳል፣ የራሱን አቋም ይወስዳል። ህልውናውን ለማስጠበቅም ማናቸውንም ነገሮች እንደሚያደርግ መታወቅ አለበት። ዛሬ ሰልፍ የሚወጣባቸው ሁኔታዎች ሁሉ ህልም ሆነው እንደሚቀሩና ለሚቀጥሉት ዘመናት የማይነሱ መሆናቸውን፣ የሚያነሱም አካላት የመኖር መብት እንደማይሰጣቸው መታወቅ አለበት። ይሄ የህዝቡ አቋም ነው። ይሄ የአግዓዝያን አቋም ነው። ከ2007 ምርጫ ጋር ተያይዞ የሚፈጠር አንዳችም በህዝቡ ላይና በሀገሪቷ ላይ የሚደርስ ጥፋት እንዳይኖር፣ በህዝቧ ላይ በሀገሪቷ ላይ የመበታተን አደጋ እንዳይመጣ አስቀድሞ wake up call ነው። አስቀድሞ እንዲታሰብ ነው። በኋላ ከማልቀስ ነው። በኋላ ከማልቀስ አስቀድሞ መዘጋጀት ያስፈልጋል። በኋላ ከማንባት፣ በኋላ ከመሰደድ፣ በኋላ ከመጨፍጨፍ፣ በኋላ ከመበታተንና ዝንተ ዓለም የማይመለስ ነገር ውስጥ ከመግባት አስቀድሞ ማሰብ ስለሚያስፈልግ አግዓዝያን አቋሙን መግለጽ ፈልጎ ይህንን ዝግጅት አዘጋጅቷል። ሚያዝያ 2007 ዓመተ ምህረት አግዓዝያን።